ሻሎም ሻሎም ቅዱሳን የእግዚአብሔር ቤተሰቦች ሁላችሁ ሰላም ናችሁ? እግዚአብሔር ይመስገን። ጸጋና ምሕረት ቸርነት በዝቶ ዛሬም አለንና ጌታ የረዳን ክብር ለኢየሱስ ይሁን። እና ይህ የተከፈተ YouTube channel ከዚህ በፊት ማስታወቂያ ያለው ዮርዳኖስ አበራ Holy Spirit Visitation የሚለው የ YouTube channel አለ እና በዚህ ላይ ትምህርቶች እየተለቀቀ ነው። አንድ ክፍል አንድ ትምህርት ለቅቄ ያለው ከዚህ በፊት part 1 ሶቶሪያ በሚለው ሀሳብ ክፍል አንድ የግሪኮን ቃል ትርጉሞችን ዘርዝሬ ጥቂት ነገሮችን ለማውራት ሞክሬያለሁ በመጀመሪያ ክፍለ ጊዜ። ክብር ሁሉ ለኢየሱስ ለመንፈስ ቅዱስ ይሁን። እሱን part 2 ሌላ ጊዜ ለማስተማር ዛሬ አዲስ ትምህርት ይዤ ወደፊታችሁ መጥቻለሁ። ጥቂት ጊዜ መንፈስ ቅዱስ ከሚያስተምረን ትምህርት እንማማራለን። ይህንን የ YouTube channel ን ይህንን ቪዲዮ የምትመለከቱ ሁላችሁ ዘመዶቻችን፣ ጓደኞቻችን፣ ቅዱሳን ሁላችሁም በዓለም ዙሪያ ያላችሁ add ና subscribe እያደረጋችሁ like፣ comment አስቀምጡ እላለሁ። ክብር ለኢየሱስ ይሁን። የረዳን ጌታ ይባረክ። ሃሌሉያ። አጭር ጸሎት ጸልዬ ጥቂት ጊዜ ከእግዚአብሔር ቃል ዛሬ በጥልቀት ስለ ልሳን ጥቂት ጊዜ አስተምራለሁ። መንፈስ ቅዱስ በውስጥ የሞላኝ teaching ስለሆነ ልሳን ምንድን ነው የሚባል ሀሳብ ጥቂት ደቂቃዎቹን ከኔ ጋር እንማማራለን። ክብር ለኢየሱስ ይሁን። አንድ ጥቂት ደቂቃ ጸሎት እጸልያለሁ። ሃሌሉያ። መንፈስ ቅዱስ እንወድሃለን። በስምህ ኢየሱስ ስም የተባረከ ይሁን። በምሕረትህና በቸርነትህ ዛሬም በፊት የምንቆምበትን ጉልበት አቅም የሰጠን አንተ ነህና ክብር ሁሉ በኢየሱስ ክርስቶስ ስም ለአንተ ብቻ ይሁን። የረዳን አምላክ አንተ ነህ። ያገዝከን አምላክ አንተ ነህ። የምስኪኖች ወዳጅ አንተ ነህ። የወደቁትን የምታነሳ አምላክ ነህ። የመበለቶች ዳኛ አንተ ነህ። ጌታ ሆይ ስምህ ለዘላለም ይባረክ። በምሕረትህ ዛሬም ቆመናል። ስምህን የምንጠራበትን ጉልበት አግኝተናል። እግዚአብሔር ሆይ ይህ ከምሕረትህ ነው፣ ይህ ከይቅርታ የተነሳ ነው። ስለዚህ በኃይል በኃይል እናመሰግናለን። ክብር ሁሉ ለስምህ ለአንተ ብቻ ይሁን። ስለረዳን ስላገዝክን እናመሰግናለን። አሁን በምንማረው ትምህርት ላይ የአንተ መለኮታዊ እጆች በኢየሱስ ክርስቶስ ስም እንድታይ ጸልያለሁ። እግዚአብሔር መንፈስ ቅዱስ ከዚህ ትምህርት የተነሳ የብዙዎች ሕይወታቸው እንዲለወጥ ዘንድ በመንፈስ ቅዱስ ልምምድ ውስጥ ላይ በጥልቀት እንዲገቡ፣ መለኮታዊ ዓለም ላይ በጥልቀት እንዲገቡ በጌታ በኢየሱስ ስም ኃይል እጸልያለሁ። እጆች በኃይልና በኃይል እንዲዘረጋ እግዚአብሔር ሆይ በኢየሱስ ስም ኃይል እንጸልያለን። ስምህ ለዘላለም ይባረክ። ከፍ በል በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ዛሬ ጥቂት ደቂቃ ስለ ልሳን አወራለሁ። አንድ ሁለት ሶስት እያልኩ እየዘረዘርኩ አወራለሁ። ክብር ለኢየሱስ ሲሆን ከመጽሐፍ ቅዱስ አንድ ክፍል አነባለሁ። የሐዋርያ ሥራ ምዕራፍ 2 ከቁጥር 1 እስከ 4 ያለው አነባለሁ። ክብር ለኢየሱስ ይሁን። ትንሽ የቴክኒክ ችግር ስላለ ነው ቀስ እያልኩት ያለው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን ተስተካክሏል። ኢየሱስ ጌታ ነው። አሁን ጥቂት ደቂቃ እንማማራለን። ሐዋርያ ሥራ ምዕራፍ 2 ቁጥር 1 እንዲህ ይናገራል። በዓለ ሃምሳ የተባለው ቃሉን በጌታ ስም አነባለሁ። በዓለ ሃምሳ የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆኖ አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላ። ቁጥር 3፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ኢየሱስ ጌታ ነው። በደንብ እዚህ ጋር ያዙኝ። ቁጥር 3 ደግመዋለሁ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው ይላል። ኢየሱስ ጌታ ነው። ከዛ ቁጥር 4፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ሃሌሉያ። አሁን ያነበብኩበት የመጽሐፍ ቅዱስ ክፍል ሁላችሁም ታውቃላችሁ። ክብር ለኢየሱስ ይሁን። ብዙ ጊዜ እንማማራለን። በጣም የ revival መጽሐፍ ነው ሐዋርያ ሥራ። በጣም ለእኛ በጣም ጴንጤኮስቲያን ለምንቀበሉ ሰዎች በጣም ትምህርት የሚሰጠን መጽሐፍ ነው። በዓለ ሃምሳ በተባለ ጊዜ ኢየሱስ ከሄደበት በኋላ ታሪኩን ስለምታውቁ አጠር አድርጌ ማወራው፣ ኢየሱስ ከሐዋርያት ከቆየ ከሄደ በኋላ 50ኛ ቀን የሚያከብሩበት በዓል አለ እና በዛ በዓል ዕለት ላይ መንፈስ ቅዱስ እንደወረደ መጽሐፍ ቅዱስ ይናገራል። ይህንን ብዙ ታሪካዊ ዳሰን ብዙ አላወራም። ዛሬ የፈለግኩበት ሀሳቧን ብቻ ነው የምናገረው እና ቁጥር 3 ላይ እንደዚህ ይናገራል። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ክብር ለኢየሱስ ይሁን። ጥቂት ጊዜ ስለ ልሳን ስለማወራ ነው። እዚህ ስፍራ ስንመለከት ሐዋርያት እየጸለዩ ነበሩ። መንፈስ ቅዱስ መጥቶ ወረደና 120 በሚሆኑ ሰዎች ላይ መንፈስ ቅዱስ ከተሞሉ በኋላ ልሳን መጣ በእነሱ ሕይወት ላይ። ከዛ ሁሉም ሐዋርያት ኢየሩሳሌም ከተማ ላይ መስበክ ጀመሩ፣ መናገር ጀመሩ። ስለ ኢየሱስ preach ማድረግ ሲጀምሩ በልሳን ነው የሚናገሩት።
ጴጥሮስ እንደውም እየሰበከ 3000 የሚሆኑ ሰዎች ወደ ጌታ መጡ። የጴጥሮስ የልሳን ጸሎት ነው። እንዲህ ይላሉ እንደውም አይሁዶች ወይም ኢየሩሳሌም ከተማ ላይ ያሉ ሰዎች፣ እነዚህ ሰዎች እኛ የምናውቀውን ቋንቋ እንዴት ነው የሚናገሩት? እንዴ እነሱ የገሊላ ሰዎች ናቸው፣ አሳ አጥማጆች ናቸው፣ የሌላ ሀገር ሰዎች ናቸው። የእኛን የሀገራችንን ቋንቋ እንዴት አወቁ ይላሉ። ይሄንን ቋንቋ የሚሰጥ ባለቤት ደግሞ አለ። ያ ደግሞ መንፈስ ቅዱስ ይባላል። ክብር ለኢየሱስ ይሁን። ጥቂት ጊዜ ስለ ልሳን አወራለሁ። ዛሬ ያዘጋጀሁት ስድስት አይነት የልሳን አይነቶች አሉ። ስድስት አይነት የልሳን አይነቶች አሉ። አንደኛ የልሳን አይነት የመላእክት ልሳን አለ። ክብር ለኢየሱስ ይሁን። የመላእክት ልሳን አለ። እንደው ጳውሎስ እንደዚህ ይናገራል ቆሮንቶስ መጽሐፍ ላይ፣ በመላእክት ልሳን እንኳን ቢናገር ቢጸልይ እንኳን ፍቅር ግን ከሌለ ከንቱ ነው የሚል። ያ ማለት የመላእክት ልሳን አለ። መላእክቶች የሚያወሩ ልሳን አለ። አንደኛ ቆሮንቶስ 13:1 ላይ ስታነቡ ይናገራል። የመላእክት ልሳን አለ። በጣም መንፈሳዊ ጥልቀት ውስጥ የገባ ሰው የመላእክት ልሳን የሚናገርበትን መንፈሳዊ ደረጃ መንፈስ ቅዱስ ይሰጣል። ያ ማለት የመላእክት ልሳን አለ። ጳውሎስ ለዚህ ነው ቋንቋው ስለሆነ በመላእክት ልሳኑ እንኳን ቢጸልይ ይላል። ያ ማለት መላእክት የሚናገሩበት ቋንቋ አለ እያለ ነው ሰውዬ። የመላእክት ልሳን አለ። በጣም መንፈሳዊ ጥልቀት ውስጥ ከገባችሁ መንፈስ ቅዱስ እስከዚህ ደረጃ ነው የሚያደርሰው። የመላእክት ልሳን አለ፣ መላእክቶች የሚያወሩ ልሳን። ሁለተኛ ደግሞ የሰዎች ልሳን አለ። እዚች ጋር ነው ትኩረት ማወራ። የሰዎች ልሳን። ጴጥሮስ በቋንቋ ነው እየሰበከ ያለው። የአይሁዶችን ቋንቋ አያውቅም። ሰውዬ ግን ዝም ብሎ ይጸልያል። እየጸለየ የዛ ከተማ ሰዎች እነዚህ ሰዎች በምን አይነት ቋንቋ ነው የሚናገሩት? የእኛን ቋንቋ ሳይማሩ እንዴት አወቁ? ያ ማለት የሰዎች ልሳን ቋንቋ ነው። በመጀመሪያ እንድታውቁ የምፈልገው እኛ እንደምናገር ቋንቋ ነው፣ ግን ከመንፈስ ዓለም የሚሰጥበት ቋንቋ ነው። ዮርዳኖስ ልሳን እንደፈለገ ማንም ያወራል ወይ ማለት አይደለም። ልሳን መንፈስ ቅዱስ ከሚሰጥበት ቋንቋዎች አንዱ ቋንቋ ነው። ጴጥሮስ ኢየሩሳሌም ከተማ ላይ እያወራ የነበረበት ቋንቋ የሰዎችን ቋንቋ ነው። ያ ማለት የአረብን ቋንቋ ያወራል፣ የገሊላ ሰው ነው። የግሪኮችን ቋንቋ ያወራል። ክብር ለኢየሱስ ይሁን። ስለዚህ ቋንቋ ነው። እንደውም አንድ ታሪክ አውቃለሁ። አንድ ቦንኬ የሚባል ሰውዬ ዚምባብዌ ነው የት ሀገር እንደሆነ በወንጌል ስለ ችግር ለማገልገል ሄዶ የዛ ሀገርን ቋንቋ አያውቅም ሰውዬ እና ስለማያውቅ መንፈስ ቅዱስ ቃተተና የሆነ ቋንቋ ሰጠው። በልሳን አንድ ሰዓት ተኩል ጸልዮ ብዙ ሰዎችን በወንጌል ውስጥ ላይ አሳምኗል። ሰውዬ የሰዎችን ቋንቋ ነው ያወራው። የዚምባብዌ የእነሱን ቋንቋ አያውቅም፣ አፍሪካ መጥቶ። ነገር ግን ያወራበት ቋንቋ የሰዎች ቋንቋ ነው። በዛ ቋንቋ መንፈስ ቅዱስ ጣልቃ ገብቶ የብዙዎችን ሕይወት ለወጠና ብዙ ሰዎች ጌታን ተቀበሉ። ጴጥሮስ 3000 ሰዎቹ ጌታ እንዲቀበሉ ያደረገው የእነሱን ቋንቋ ነው ያወራው። ያ ማለት በልሳን ነው የሚያወራው። ሰውዬ ማጋዳላ ፕራዛ እያለ እየጸለየ ሌሎች ሰዎች ያምናሉ። የእኛን ቋንቋ እያወራ ነው። እንዴት ነው የሚያወራው? እንዴት ነው የሚያውቀው? ምክንያቱም ልሳን ቋንቋ ስለሆነ። የሰዎች ልሳን ቋንቋ አለ። ሁለተኛ አንድ ሰው ፖርቹጋልኛ አያውቅም። ነገር ግን መንፈስ ቅዱስ ሲሰጥ ሄዶ ፖርቹጋል ሀገር ላይ በፖርቹጋልኛ ሲሰብክ፣ ሲናገር፣ ሲጸልይ ሰዎቹ ያምናሉ። ከዛ በዛ ቋንቋ ሰዎቹ ይቀበላሉ ጌታ፣ ምክንያቱም ቋንቋ ስለሆነ። ምዕራፍ 2 ከቁጥር 1 እስከ 11 አሉ ሐዋርያት ሥራ። ከብዙ ሀገሮች የመጡ ሰዎች አሉ። ከአረብ፣ ከግብፅ፣ ከተለያየ አካባቢ የመጡ ወደ ከ15 ወደ 14 ሀገር የመጡ ሰዎች በዛ በዓል ምክንያት እዛ ሀገር አሉ። ግን የእነሱ የሀገራቸውን ቋንቋ ይሰማሉ። ከዚህ የተነሳ ነው 3000 ሰዎች ወደ ጌታ እንዲመጡ የጴጥሮስ የሰዎች ልሳን ቋንቋ ነው ሰውዬ የጸለየ። ልሳን ቋንቋ ነው ያልኩት። መንፈስ ቅዱስ የሚሰጥ ቋንቋ ነው። ዛሬ በኢየሱስ ስም በኃይል እንዲጨምር እጸልያለሁ። በሕይወታችሁ ላይ መለኮታዊ ቋንቋዎች በኃይል እንዲበዛ እጸልያለሁ። መንፈስ ቅዱስ አሁን የጠለቀ መንፈሳዊ ቋንቋ፣ የጠለቀ መንፈሳዊ ቋንቋ እንዲጨምርላችሁ ጸልያለሁ በኢየሱስ ስም። እና ሶስተኛ የአምልኮ ልሳን አለ። እንዴት ነው ዮርዳኖስ በልሳን ይዘመራል ወይ? በልሳን የሚዘመር መዝሙር አለ ወይ ልትሉ ትችላላችሁ። ነገር ግን የአምልኮ ልሳን አለ። የአምልኮ ልሳን ማለት ክርስቶስን ማወደስ፣ ክርስቶስን ማወደስ በአምልኮ ልሳን። አንዳንድ ሰዎች እየዘመሩ እንኳን ታውቃላችሁ፣ በጣም እያንጎራጎሩ የአምልኮ ልሳን አለ። ሰዎችን በጣም ከክርስቶስ ጋር የጠለቀ deeply እንዲገቡ የሚያደርግ ልሳን አለ። በጣም በጣም deeply እንዲገቡ፣ የጠለቀ ኃይል ውስጥ ላይ እንዲገቡ የሚያደርግ ልሳን አለ። ጳውሎስ እንደዚህ ይናገራል። አንደኛ ቆሮንቶስ 14 ላይ እንዲህ የሚል ቃል አለ። አነባለሁ ስፍራ ቁጥር 15 ላይ፣ እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ፣ በመንፈስ እዘምራለሁ ይላል። ምን እያሉ ነው ሰውዬው? በመንፈስ እዘምራለሁ፣ በአእምሮም እዘምራለሁ። የአምልኮ ልሳን አለ ማለት ነው። ሰዎች በልሳን ጌታን ያመልካሉ። ጌታን በልሳን ከፍ ያደርጋሉ። ረጅም time ኦች ሰዎች በመድረክ በልሳን ሲጸልዩ ሰዎች አያውቁም። ብዙ ሰዎች ግን ጌታን ነው የሚያወድሱ። የአምልኮ ልሳን ይባላል። ከጌታ ጋር ነው communicating የሚያደርጉ፣ ከጌታ ጋር ነው በጣም ህብረት የሚያደርጉ። ጳውሎስ እንደዚህ አለ፣ በመንፈስ እጸልያለሁ አለ። አንደኛ በመንፈስ እጸልያለሁ፣ እንደገና በመንፈስ እዘምራለሁ አለ። ኢየሱስ ጌታ ነው። በመንፈስ እዘምራለሁ አለ። ደግሞ እንደዚህ ይላል፣ በአእምሮም እጸልያለሁ፣ በአእምሮም እዘምራለሁ። ሰውዬ አራት ነገር ነው የሚያስቀምጠው። በአእምሮ እጸልያለሁ፣ በመንፈስ እጸልያለሁ፣ በመንፈስ እዘምራለሁ፣ በአእምሮ እጸልያለሁ። ክብር ለኢየሱስ። ቦታ ቀየርኩት። በመንፈስ እዘምራለሁ፣ በመንፈስ እዘምራለሁ ይላል አንደኛ። ክብር ለኢየሱስ ይሁን። እና ይሄ የልሳን አምልኮ ነው። የአምልኮ ልሳን አለ። በመንፈስ እዘምራለሁ ይላል ጳውሎስ። ደረጃን አያችሁ። ሰውዬ በጣም ከጌታ ጋር ያለ ህብረት በጣም የጠለቀ ስለሆነ በመንፈስ እዘምራለሁ። ዛሬ ጸጋ ያብዛልን መንፈስ ቅዱስ። ክብር ለኢየሱስ ይሁን። አራተኛ ደግሞ የማይታወቅ ልሳን አለ። ምስጢር የሆነ ልሳን፣ ምስጢር የሆነ ልሳን አለ። የማይታወቅ ልሳን አለ። ምስጢር የሆነ ልሳን፣ በቃ ጌታና እናንተ ብቻ የምታወቁ፣ በቃ ጌታና እናንተ፣ ሌሎች ሰዎች የማያውቁ፣ በቃ ምስጢር የሆነ ልሳን አለ ከጌታ ጋር የምታወቁ። ክብር ላይ አራተኛ ከጌታ ጋር የምታወቁ ምስጢር የሆነ ልሳን አለ። ኢየሱስ ጌታ ነው። ምስጢር የሆነ ልሳን አለ። መጽሐፍ እንደዚህ ይናገራል። አሁን ባነበብኩበት በአንደኛ ቆሮንቶስ 14 ላይ ቁጥር 2 ላይ እንዲህ ይላል፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውል የለምና። በመንፈስ ግን ምስጢርን ይናገራል፣ ሌላ ሰው አያስተውልም። ሰውዬ በልሳን ሲጸልይ ሌላ somebody no አያስተውልም። ምክንያቱም ከጌታ ጋር ነው የሚያወራው፣ ከጌታ ጋር ነው የሚያወራው። አንድ የመንፈስ ቅዱስ ኮዶች የሚለው መጽሐፍ ላይ አንድ ሰውዬ የጻፈ መጽሐፍ አለ። በዛ መጽሐፍ ላይ ስለ ልሳን ለመጠየቅ ወደ ኢየሩሳሌም ወደ አይሁዳዎች ሰዎች ሄደ። ይሄ ሰውዬ ከሄደ በኋላ የአይሁድ ረቢ አለ፣ የሚያስተምር አስተማሪ ሰውዬ። ያንን ሰውዬ በ3 ዓመት አንዴ ነው የምታገኙት፣ ተራ አስይዛችሁ። ሰውዬ በጣም busy ነው። የብሉይ ኪዳን መጽሐፍት ሁሉ በቃላት ያውቃል። የትኛውንም የብሉይ ኪዳን መጽሐፍቶችን ብትጠይቁ ያብራራል፣ ይዘረዝራል፣ ያስተምራል። ሰውዬ በጣም የተሞላ ነውና ይህ ሰውዬ ጋር ይሄ አባት ይሄዳል። ሄደው ከ3 ዓመት በኋላ ተራ አስይዞ ማለት አንድ ጥያቄ ለመጠየቅ ብዙ ብዙ ነገሮችን discuss ካደረጉ በኋላ ጠየቁ አንድ ነገር፣ ልሳን ምንድን ነው? ልሳን በብሉይ ኪዳን ላይ አለ ወይ? እናንተ አይሁዶች ደግሞ ልሳን አለ፣ የልሳን ቋንቋ አለ ብላችሁ ታምናላችሁ ወይ? ስለነስ መጽሐፍ ቅዱስ ምን ይላል ብሎ ጠየቁ ይህንን አባት። ከዛ የአይሁድ rabbi ወይም የሚናገረው፣ በአረማይስጥ አይደለም የሚናገረው፣ በግሪክኛ አይደለም የሚናገረው። ከጌታ ጋር የሚናገር አንድ ምስጢር የሆነ ቋንቋ አለ። ሁሉም ሊቀ ካህኖች ይሄ ልምምድ እንዳላቸው ገልጾልናል። ምክንያቱም ከጌታ ጋር የሚያወሩ አንድ ቋንቋ አለ። ከዛ ቤተ መቅደስ ከወጡ በኋላ ያንን ቋንቋ ደግሞ አውሩ ብትሉ አያወሩም። ስለዚህ ያንን ቋንቋ እኛ አይሁዶች ልሳን ብለን እንቀበላለን። ምስጢር ነው የሚያወሩት ከጌታ ጋር። አንድ ሊቀ ካህን ወደ ቤተ መቅደስ ገብቶ ከጌታ ጋር ተነጋግሮ ሲወጣ ሌሎች ህዝቦች አያውቁም፣ ሌሎች ሰዎች አያውቁም። ምክንያቱም ምስጢር የሆነ ልሳን አለ፣ ከጌታ ጋር ብቻ የምናወራው ለሌሎች ሰዎች። ለዚህ ነው በምስጢር ይላል፣ በመንፈስ ምስጢርን ይናገራል። ምስጢር ነው፣ የምስጢር ልሳን አለ። አንድ ነገር ግን ተው እፈልጋለሁ። ልሳን ስድስት ነው ብቻ እያልኩ አይደለም። እኔ ለመናገር ያሰብኩበትን ሀሳብ ብዙ አይነት ልሳኖች ሊኖሩ ይችላሉ። መጽሐፍ ቅዱስ ጸጋ ስጦታ ልዩ ልዩ እንደሚል እኔ ነው አልገድበውም። ክብር ለኢየሱስ እና እየጨረስኩ ነኝ። አምስተኛ ነው። አምስተኛ ደግሞ በልሳን መናገር ስጦታ፣ ስጦታ የሆነ ልሳን አለ። እሺ፣ በልሳን የመናገር ስጦታ አምስተኛ ላይ ስጦታ አለ። ስጦታ ይሰጣል። ያ ማለት ጥምቀት በወሰዳችሁበት ጊዜ አንዳንድ ሰዎች ከውሃ እንደወጡ ይናገራሉ አይደል? ብዙ ቦታ ላይ ድንገት ይሞላሉ። በመንፈስ ቅዱስ ሲሞሉ ሰዎች ይናገራሉ። ስጦታ አለ፣ የሚሰጥበት ስጦታ አለ። የመንፈስ ቅዱስ ስጦታ አለ። ለዚህ ነው ቆሮንቶስ ላይ ሲዘረዝር የመንፈስ ቅዱስ ስጦታ አንዱ ልሳን ነው። በልሳን መጸለይና በልሳን ልሳንን መተርጎም ስጦታ አለ። ይህንን ስጦታ ይሰጣል። ስድስተኛ እና የመጨረሻ ደግሞ ትንቢታዊ ልሳን አለ። ትንቢታዊ ልሳን ማለት በልሳን ስትጸልዩ አንድ ሰው ደግሞ ሲተረጉም ትንቢት ነው የሚሆነው። ያ ማለት በምናውቀው ቋንቋ ይተረጉማል። አንድ ሰውዬ በልሳን ሲጸልይ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለውን ሀሳብ ያ ሰውዬ ሲያወራ ልሳንን ነው የተረጎመው። ያ ማለት ከትንቢት ጋር እኩል ነው። ብዙ ሰዎች እንደዚህ ይላሉ፣ አይ በልሳን መጸለይ እኮ አያስፈልግም፣ ምንድን ነው የምትናገር? ለምን መጸለይ ያስፈልጋል? No, no፣ ጳውሎስ እንደውም እንዲህ ብሏል፣ በልሳን ብትጸልዩ እወዳለሁ ይላል። ጳውሎስ ይወዳሉ የሚል ሀሳብ በጣም ኒውክ አድርጎ የሚወስድ ሀሳብ ነው። ብዙ ሰዎች ስለ ማውራት ነው የሚሄዳሉ አላወኩም፣ ግን ባስጸልይ ችግር የለም፣ ለምን ትናገራለህ? ማታውቀው ቋንቋ አይደል እንዴ ብሎ በጣም ዝቅ ያደርጋል። በልሳን መናገር እኮ ብዙ ትርጉሞች ይሰጣል ነው እዛ ውስጥ አልቃል። ግን መጽሐፍ ቅዱስ ሲያዘን የበለጠ እንድንጸልይ ያስተምረናል። ሁላችሁም በልሳን ብትጸልዩ እወዳለሁ ይላል ጳውሎስ። ትንቢታዊ ልሳን አለ። ያ ማለት ሲተረጎም ትንቢት ነው የሚሆነው። አንዲት ሴት በልሳን ስትጸልይ አንድ ተነስቶ እሷ የምትጸልይ እኮ የልሳን ጸሎት እንዲህ የሚል ነው፣ የሰራዊት ጌታ እግዚአብሔር እንዲህ እንዲህ ይላል ሲል ልሳን እየተረጎመ ነው። ሲተረጎም ትንቢት ነው የሚሆነው። ክብር ለኢየሱስ ይሁን። ዛሬ አንድ ቃል ብቻ ነው የምናገረው። መንፈስ ቅዱስ ከስድስቱ አንዱ በሕይወታችሁ ላይ በኃይል እንዲያበዛ፣ ከስድስቱ አሁን ከተናገርኩበት ሀሳብ አንዱን እንዲያበዛ በጌታ በኢየሱስ ስም እጸልያለሁ። በቀጣይ part 2 ላይ በልሳን እንዳትጸልዩ እንቅፋት ስለሚሆኑ ነገሮች እናገራለሁ። ክብር ለኢየሱስ ይሁን። በልሳን እንዳትጸልዩ እንቅፋት የሚሆኑ ነገሮችን አወራለሁ። ዛሬ ስድስቱን አጠር አጠር ባለ መንገድ በዚህ አበቃለሁ። ይህንን ቪዲዮ ከወደዳችሁ like አድርጉ፣ comment አስቀምጡ፣ copy link እያደረጋችሁ ለብዙዎቻችሁ አድርሱ። ቻናሉን ደግሞ subscribe አድርጉ። መንፈስ ቅዱስ በኃይል ያብዛ፣ ክብሩን በኃይል በሕይወታችሁ ይግለጥ። ከስድስቱ አንዱ በሕይወታችሁ፣ በአገልግሎታችሁ፣ በኑሯችሁ በኃይል ገኖ ይገለጥ። ጴጥሮስ ላይ የነበረ ያ የልሳን ስጦታ፣ ጳውሎስ ላይ የነበረ ያ